بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على النبي المبعوث رحمة للعالمين وعلى آله وأصحابه وسلم أجمعين، أما بعد። ውድ ወንድሞቼ እህቶቼ፣ ባላችሁበት አላህ ስብሓነሁ ወተዓላ በሰላምና በኸይር በዚህ በተወፈቀው ኢንሻአላህ በተመረጠው ቀን ሰላምና በረካ ይድረሳችሁ። የአላህ ጥበቃ ውስጥ አላህ ያርጋችሁ። ኢንሻአላህ ተዓላ በዚች ትንሽ ደቂቃ ውስጥ ኢንሻአላህ የምናወራው ስለ አስርቷ ዙልሂጃ ይሆናል። አስርቷ ዙልሂጃ ውድ ወንድሞቼ እህቶቼ፣ አላህ ስብሓነሁ ወተዓላ የወደደው፣ ተውፊቅ አላሁ ስብሓነሁ ወተዓላ የሰጠበት፣ አላህ ጀለ ጀላሉሁ ኸይርና በረካን የተመረጠላቸው የመረጠላቸውና የወደዳቸው ሰዎች በዚች አስርቷ ቀን እየተጠቀሙበት ነው። አስርቷ ቀን ምንድን ነች? ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ እንደገለጹ እንቀድመውም አላህ ጀለ ወዓላ በቁርአን ወልፈጅሪ ወለያሊን ዐሽሪ ወሸፍዒ ወልወትሪ በማለት አላህ በሱረት አልፈጅሪ ላይ ማላውን አከለበት ነው ማለት ነው። አላህ ስብሓነሁ ወተዓላ የሚምለው በሁሉ በፈጠረው ነገር ሁሉ መማል ይችላል። እኛ ግን በአላህ በስተቀር በሌላ መማል አንችልም። እንደዛውም አላህ ስብሓነሁ ወተዓላ የማለበት ነገር፣ አላህ የማለበት ነገር ትልቅ ነገርና በጣም በጣም የተወደሰ ነገር መሆኑ ነው የሚያሳየው። አስርቷ ቀን አላህ ስብሓነሁ ወተዓላ በሰላተ ሱብሒ የሚወጣው ጎህ፣ ሰላት አልፈጅር ላይ የሚወጣው ኮከብ፣ ትልቁ ጎህ የሚባለው ኮከብ በሱ ይሁንብኝና ይላል። በአስርቷ ቀን ዙልሂጃ ይሁንብኝና ይላል አላህ ተባረከ ወተዓላ። ወሸፍዒ ወልወትር፣ በለይለተ አረፋና የአረፋ ቀን ይሁንብኝና ይላል አላህ ስብሓነሁ ወተዓላ። እና ይሄ ሁሉ የተማለበት ትልቅ ነገር ነው ማለት ነው። ለዛ ነው ረሱሉ ዓለይሂ ሰላቱ ወሰላም በዚች አይነት ቀን ውስጥ የተሰራው ዒባዳ ከምኑም ቀን ከምኑም ሌሊት አይታከልም። እችኛው አስሯ ዙልህጃ መጀመሪያይቷ አስሯ ውስጥ ያለውና የተሰራው ዒባዳ በ360 ቀን ውስጥ የሚሰራው ዒባዳ ሁሉ ይበልጣል በይጥፉና በትልቁ። እና ነቢዩ ዓለይሂ ሰላቱ ወሰላም ሲጠየቁ ምን አሉ? በነፍሱ በገንዘቡ ፊ ሰቢልላህ ወጥቶ ለዲን የተሰዋ ሁሉ አያክልበትም አሉት ለነቢዩ። ይህም ቢሆን አያክልበትም፣ ነፍሱንና ገንዘቡን ይዞ ወጥቶ በፊ ሰቢልላህ ተሰውቶ የቀረው ሰው በስተቀር አሉ። ማን ነው ዛሬ ገንዘቡን ይዞ፣ ፈረሱን ይዞ፣ መኪናውን ይዞ በፊ ሰቢልላህ ዲን አላህን ከፍ አረጋለሁ ብለው፣ የአላህን ሸሪዓ ከፍ አረጋለሁ ብለው ሄደው ተሰውተው በዛ የሚቀር ሰው የለም ዛሬ በዱንያችን ላይ። ስለዚህ በአስርቷ ቀን የምትደረገው የሰላቱ አይነት፣ የሰደቃው አይነት፣ የጾሙ አይነት ከመጀመሪያው ጀምሮ ማለት ነው እስከ አስርቷ ቀን ማለት ነው ኢዱ እስከሚደርስ ዘጠነኛይቷ ቀን መጾም በጣም የሚወደድ ነው። ሰደቃ ማውጣት በጣም የሚወደድ ነው። ቁርአን ገዝቶ መስጊድ ማስቀመጥ፣ እንደዛውም ጉድጓድ ቆፍሮ ውሃ ማውጣት ለመስጂድም፣ ለየቲሞች፣ ለምስኪኖች፣ ለዘመድ አዝማድ ማስታወስ ትልቅ ነገር ነው። አላህ ሱብሓነሁ ወተዓላ ለዚህ ኸይር ያስቀመጠው ማለት ነው። ስለዚህ ውድ ወንድሞቼ፣ ይህንን ኸይር ለመሻማት ሰላቱል ለይልን፣ ቁርአን መቅራትን፣ እንደዛውም እንግዲህ ዘመድ መቀጠልን፣ ትልቅ ኸይራቶችን በመስራትና እንደዛውም በትልቁ ደረጃ መሽቀዳደም ያስፈልገናል። በልጆች busy መሆን፣ እንደዛውም እንግዲህ በአሉባልታ busy መሆን፣ በተለያዩ ቴሌቪዥንና በተለያዩ game ኦችና ስልኮችን እየተከታተልን ዋትሳፕና ምን እያልን ወሬዎችን ከምናበዛ ዝክሮችን ማብዛት። ነቢዩ ዓለይሂ ሰላቱ ወሰላም ሱብሓነላህ ወቢሐምዲሂ ሱብሓነላህ አልዓዚም የሚባለውን ዝክር በትልቁ ነገር ነው የመለከቱን ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን ማለት ነው። እና ምን አሉ? كلمتان حبيبتان إلى الرحمن ثقيلتان في الميزان خفيفتان على اللسان። كلمتان ሁለት ቃል አለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና በሚላስ ቀላል ነች፣ በአላህ ዘንድ የተወደደች ነች። በሚላስም ቀላል ነች፣ በሚዛንም ከባድ ነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱብሓነላህ ወቢሐምዲሂ ሱብሓነላህ አልዓዚም። ለምን እየሰራን፣ እየነገድን፣ እየወጣን፣ እየገባን፣ እየቀቀልን፣ እያፈላን ለምን አናበዛትም? በቃል የምንናገረው ነገር ነች። ትልቅ ሚዛን ላይ ደግሞ ትልቅ ስራ ትሆንልናለች። ቁርአን የማያውቁ ሰዎች ይህንን ማብዛት አለባቸው። ቁርአን የማያውቁ ሰዎች ቁርአንን መማር አለባቸው። ጾምን መጾም አለባቸው። ምጽዋትን፣ ሰደቃን፣ ዘካን ማውጣት አለባቸው። የሐጅ ስራ የተከናወነበት ቀን ነች። ትላልቁ ዒባዳ የተሰበሰቡበት ቀን ነው። ጾም አለበት። ይኸው አስርቷ ቀን መጾም ተወዳጅ ነው ስለተባለ፣ እንደዛውም እንግዲህ ማለት ነው ሰደቃ አለበት፣ ዘካ አለበት፣ ሐጅ አለበት፣ ሱብሓነላህ ሰላት አለበት። እና ሰላታችን ቅያማ ቀን አላሁ ስብሓነሁ ወተዓላ ከሁሉ ስራ በፊት የሚመዝነው ሰላት ነው አሉ ነቢዩ ዓለይሂ ሰላም። ሰላቱ ያማረና የተስተካከለለት ሰው ሁሉ ነገር ይስተካከልለታል አሉ።
ሰላቱ የጎደለበት፣ ሰላቱ የተበላሸበት ሰው ደግሞ ሁሉ ነገር ይበላሽበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላታችን ምንድን ነው የሚያበላሸው? እናውቃቸዋለን ወይ? ሰላት ስነ ስርዓት አለው። ዘጠኝ ስነ ስርዓት አለው። ዘጠኝ ህግ ማለት ነው። 14 ምሰሶዎች አለው። 17 ሱናዎች አለው። 18 ዋጅባት አለው። ይህንን በሚገባ አስተንትነን አውቀናል ወይ? ስለ ሰላታችን ከ30 40 ዓመት ጀምረን እየሰገድን ነው። ግን ህጉን ሳናሟላ የሰገድን እንደሆነ ሰላት አላህ ሱብሓነሁ ወተዓላ በሁለት ነው ያካፈለው። በሰላት የከሰሩና የጠፉ ሰዎች፣ የተቀጡ ሰዎች ብሎ አስቀመጠ። በሰላት የታደሉና ትልቅ ቦታ የያዙ፣ የነቢዩን ጎረቤት የያዙ ሰዎች ብለው አላህ በቁርአን አስቀምጦታል። ሰላትን ከወቅቱ የሚያሳልፉ፣ ሰላቱን ዋጅቡ በስተቀር ሱናውን የሚጥሉ፣ እንደዛውን ሰላት ግድ የሌላቸው፣ ሲሰግዱ በቃ ይውጣልኝ ብቻ የሚሰግዱ ሰዎች የከሰሩ ናቸው ብሎ አላህ ፈወይሉን ሊልሙሰሊን፣ እነዛ አይነት ሰላት የሚሰግዱ ሰዎች ወዮላቸው ብሏል። ወዮላቸው፣ ወይኔ ቤት አለላቸው ብሏል አላህ። በትክክል የሚሰግዱ ሰዎች ደግሞ ቀድ አፍለሐል ሙእሚኑን አለዚነ ሁም ፊ ሰላቲሂም ኻሺዑን ብሏል አላህ። እና በትልቁ እንግዲህ የታደሉ፣ እንደውም አላህ ሱብሓነሁ ወተዓላ በትልቁ አላህ ትልቅ ደረጃ የሰጣቸው ሰዎች እነሱ ናቸው ብሏል አላህ ሱብሓነሁ ወተዓላ። ስለዚህ ስለ ሰላታችን መማር፣ ስለ ኢባዳችን መማር፣ ስለ ጾማችን የሚያበላሽብን መማር እና ስለ ሐጅ ግዴታ ማወቅ፣ የተለያዩ ኸይራቶች በዚህ 10ሯ ቀን ውስጥ ማበርከት ስላለብን፣ ለሌሎችም ማስተላለፍ ስላለብን አላህ ይወፍቅንና ትልቁን ነገር አላህ ጀለ ወዓላ ጋር መገባየት እንጂ በዱንያ ላይ የምንገባያት ነገር ሰብስቤናት በአካውንት ላይ ትተን ልንሄድ እንችላለን። በተቀመጠው በቤት ውስጥ እቃዎች እንሰበስባለን፣ መጋረጃ እንቀይራለን፣ ምን እናደርጋለን፣ ምንጣፍ እናደርጋለን፣ ወንበር እናመጣለን፣ ሶፋ እንቀይራለን። የቀብራችን ነገር እንዴት አድርገናል ይሁን? የአኺራችን ነገር እንዴት አድርገናል ይሁን? ገንዘባችን ቀርተው ቤተሰቦቻችን ጥሎን ሁሉ ነገር ብቻችን በጨለማይቷ ጉድጓድ የምንቀርበት ቀን ምን አስቀምጠንላታል? እህቶቼ ወንድሞቼ፣ በጣም የሚያሳዝን ጉዳይ ነው። በጣም አስከፊና በጣም አስጠሊ፣ በጣም አሳፋሪ፣ በጣም አይቀጡ ቅጣት የተሟላበት ጉድጓድ ነች። ምንም ግን አላዘጋጅንላትም። ለዱንያ አንድ ነገር አሜሪካ ለመሄድ፣ አውሮፓ ለመሄድ፣ ወደ አገር ቤት ለመሄድ የምናደርገው ጉዞ፣ የምናደርገው እንግዲህ ማለት ነው ዋርክሾፕ ሌላ አይነት ነው። ለአኺራ ለመሄድ ግን ምንም ያዘጋጀነው ነገር ግን እንዲሁ ተቀምጠን ጀነት እንፈልጋለን። ሱብሓነላህ፣ በጣም የሚያሳፍርና በጣም የሚያስፈራ ጉዳይ ነው። ነስአሉላህ ሰላመተ ወልዓፊያ። አላህ በሰላም፣ አላህ ቶሎ በዱንያ ላይ ያሉ ሰዓታቸውን እድሜያቸውን ተጠቅመው ለአኺራ ቤትም ሀብታም ሆነው በዱንያም አላህ የሰጣቸውን ሐላል ሰብስበው በሁለቱም አገር አላህ በወደደ መልኩ የሚኖሩ ሰዎች አላህ ያርገን። እንግዲህ ማለት ነው ብዙ ሐቆች አለብን። የአላህ መጀመሪያ ሐቅ አለብን፣ ምን ዋጅባቱን እንዳሟላን። የነቢዩ ስ ሰለም ሐቅ አለብን። የኡመቱ ሐቅ አለብን። የአባት እናት ሐቅ አለብን። የባልና የሚስት ሐቅ አለብን። የልጆች አስተዳደግ ሐቅ አለብን። እንደዛውም እንግዲህ የነፍሳችን ሐቅ አለብን። ለእሳት ልናደርጋት አይገባም። የጎረቤት ሐቅ አለብን። እና ይህንን ሐቆች ሁሉ መቼ ተምረን፣ መቼ አውቀን፣ መቼ ከፈልን? ውድ ወንድሞቼ፣ እና ብዙ ጉድና ድንቅ የሆነ ነገር ይጠብቀናልና አላህ ስብሓነሁ ወተዓላ ይሰትረን። አላህ ቶሎ ይድረስልን። እንደው ከእንቅልፍ መነሳት ይኖርብናል እንጂ እንዲሁ ብቻ ዝም ብለን በራሳችን የራሳችን ህይወታችን ተዘናግተን ለካ አይከፉ ክፋት ልናደርግ አይገባም። ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።